ፊልሙ በእውነተኛ ታሪክ ላይ ያጠነጠነ ሲሆን ኢዋ የተባለችን አንዲት ሴት እያስመለከተን ይጀምራል። ጁሊያ ከተባለችው ልጅቷ ጋርም ስትሆን በሱፐርማርኬት ውስጥም ዛሬ የጁሊያ ልደት ስለሆነ ለእሱ የሚያስፈልጋቸውን እቃ እየገዛዙ ይገኛሉ። በድንገትም ጁሊያ ስትመለከት ውጪ ላይ አድሪያን የተባለውን ፍቅረኛዋን ትመለከተዋለች። ስትደሰትም ኤድሪያን ወደ ውጪ እንድትወጣ በምልክት ያሳያታል። ኢዋም ለጁሊያ አድሪያን እዚህ ምን ሊሰራ እንደመጣ ትጠይቃታለች። ምክንያቱም ጁሊያ አድሪያንን አላገኘውም ብላ ለእናቷ ምላላት ነበረ። እናቷንም ሳትሰማ ኤድሪያንን ለማግኘት ለመውጣት ትቀጥላለች። ኢዋም እየተመለከተቻቸው ሳለ ጁሊያና አድሪያን ይሳሳማሉ። ሁለቱምም ስለሚዋደዱ ብዙ ጊዜ ያክልን አብሮ አሳልፈዋል። በሌላ በኩል ግን ኢዋ የሁለቱን ግንኙነት የምትወድ አትመስልም። እቃቸውንም ከገዛዙ በኋላ ጁሊያ ብዙ ሰዎች ለልደቷ ሊገኙ ስለሚችሉ በጣም እንደተደሰተች ትነግራታለች። በዛን ሰዓትም አድሪያን የቤቱን ቁልፍ ይዤ ስለመጣሁኝ አባቴ እንዴት ከፍቶ ይገባል ብሎ ይጠይቃቸዋል። ጁሊያም ይህንን ስትሰማ በመናደድም ቢሆን ነገር ግን ትስመዋለች። ኢዋም ይህንን ነገር ስትመለከት ምንም ደስተኛ የሆነች አይመስልም። አድሪያንንም የወደደችው ስለማይመስል ልጇን ወደ መኪናዋ ውስጥ እንድትገባ ትነግራታለች። ቢሆንም ግን እውነታው ከዚህ የተለየ ነበረ። ምክንያቱም ኢዋም ልክ እንደ ጁሊያ አድሪያን ላይ የማይታወቅ ፍቅር ነበረባት። በመኪናው ውስጥም ኢዋና አድሪያን ያልተለመደ አይነት አስተያየትን ይተያያሉ። እርስ በርስም የተሳሳቡ ይመስላል። ወደ ሐይቁ ዳርቻ ባለው ቤታቸው ሲደርሱ ኢዋ ጁሊያን ሁሉንም ቦርሳዎች ወደ ቤት እንድታስገባው ትነግራታለች። ጁሊያም ወደ ውስጥ መግባት ስትጀምር አድሪያንም እንዲከተላት ትነግረዋለች። አድሪያን ግን ሌሎችን እቃዎች ይዤ እመጣለሁኝ፣ እናትሽንም አግዛታለሁ ይላታል። ኢዋም እንደዛው እቃዎቹን ይዛ ወደ ቤት ውስጥ መግባት ትጀምራለች። አድሪያንም እንደዛው የገዙትን እቃ በመያዝ እሱም ይገባል። በድንገት ግን ኢዋ ለአድሪያን የባሱ ጊዜ ያለፈብህ ይሆናልና ብትሄድ ይሻላል ትለዋለች። አድሪያንም ይህንን ነገር ስለሚያውቅ ምንም ነገር ሳይል ግን ወደ ቤት ውስጥ መግባቱን ይቀጥላል። ኢዋም እቃዎቹን እያስተካከለች ሳለ አድሪያን እሷን ለማናገር ይመጣል። ጁሊያም ለድግሱ ስለጋበዘችው እሱም መምጣት እንደሚፈልግ ይነግራታል። አሁንም ትቷት ከሄደ ጁሊያ የምትናደድ ይሆናል። ሙሉ ድግሱም የሚበላሽ ነው። ለእናቷ ኢዋም ልደቷን ማበላሸት የለብንም ይላታል። ኢዋ ግን የተቀሩትን እቃዎች ለማስቀመጥ በሚል ምንም ሳታናገረው ትታው ትወጣለች። በኋላ ላይ ጁሊያ ትመጣና ለእናቷ ከአድሪያን ጋር ለመዋኘት እንደምትፈልግና ልትወጣ እንደሆነ ትነግራታለች። ኢዋም አድሪያንን ተመልክታው አሁን ኬክ መስራት አለብን ትላታለች። ጁሊያ ግን ኬክ ለመስራት ጊዜው ገና ነው በማለት ትታው ትሄዳለች። ኢዋም ልጇ ጁሊያ እየሰማቻት ስላልሆነ በዛ መናደድ ትቀጥላለች። ለጊዜያት ያህልም ቤቱን ካጸዳዳች በኋላ ሀሳቦቿን መሰብሰብ ያቅታታል። ወደ ሐይቁ ዳርቻም ጠጋ ብላ ስትመለከት አድሪያንና ጁሊያን እየተሳሳቁ ይገኛሉ። ኢዋም ባልተለመደ እይታ ዝም ብላ ትመለከታቸዋለች። ከዚህ በኋላ ለልደቱ ድግስ ኢዋ መዘጋጀት ትጀምራለች። ቢሆንም ግን በዛ ምንም ደስተኛ የሆነች አይመስልም። በኋላ ላይም ቤቱን እያጸዳች ሳለ አድሪያን ወደ ቤቱ ይመለሳል። ኢዋም ስራ ላይ ስለነበረች አላየችውም ነበረ። ከጊዜ በኋላም አድሪያን ወደ እሷ ጠጋ ይልና ከኋላዋ ቀርቧት ይቆማል። በዛን ሰዓት ኢዋ አድሪያን ከኋላዋ መሆኑን ተገነዘበች። ለምን እዚህ እንደሆነም ትጠይቀዋለች። አድሪያንም ጁሊያ sunscreen እንዳመጣላት ልካኝ ነው ብሎ ይነግራታል። ኢዋም sunscreen ኑን ማግኘት ከፈለግክ መፈለግ አለብህ ትለዋለች። አድሪያንም ወደ ኢዋ ይጠጋና ለልጇ ስትል እንዲቆይ እንድትፈቅድለት ይጠይቃታል። ኢዋ ምንም ነገር ሳትናገር ነገር ግን sunscreen ኑ በመታጠቢያ ቤት ውስጥ ነው ትለዋለች። ልታመጣውን በምትሄድበት ሰዓት ቀጣዩ ባስ ደግሞ በቀጣዩ አንድ ሰዓት ውስጥ ይደርሳል ትለዋለች። አድሪያንም እንዲሄድ ትፈልጋለች። በኋላ ላይ መታጠቢያ ቤት ውስጥ ስትገባ ስሜቷ የተረበሸ ይመስላል። ውሃም ከጠጣች በኋላ ራሷን ምን አይነት ስሜት እየተሰማት እንደሆነ ትጠይቀዋለች። Sunscreen ኑን አውጥታ ከሰጠችው በኋላ አድሪያን ወጥቶ መዋኘቱን ይቀጥላል። እሷም በሩ ላይ ቆማ በዝምታ አድሪያንን ትመለከተዋለች። ወደ ውስጥ ከተመለሰች በኋላ ትዕይንቱ ጁሊያንና አድሪያን ያስመለክተናል። ከዋናው ቦታም ሲመለሱ ጁሊያ የተሰቀሉትን decoration ኖችን ትመለከታለች። ወደ ውስጥም በምትገባበት ሰዓት ኢዋ አድሪያንን በማስቆም አባቱ ደውሎ እንደነበር ትነግረዋለች። የቤቱ ቁልፍም እሱ ጋር ስለሆነ እንዲመጣ እንደሚፈልግ ነው የምትናገረው። ጁሊያም እንደዛው ኢዋን አባቱ ለምን እንደደወለ ትጠይቃታለች። አድሪያን ጋርም መደወል ነበረበት ብላ ነው የምታስበው። ኢዋ ግን በውሃ ውስጥ በነበራችሁ ጊዜ ኔትወርክ አልነበረም ይሆናል ስትል ትመልሳለች። አድሪያንም በቦታው ላይ ምንም አይነት የኔትወርክ ችግር እንደማይኖር ያውቃል። ኢዋንም ለማናገር ይወጣል። ኢዋ ጋርም በመሄድ አንድ እድልን እንድትሰጠው ይጠይቃታል። እሷ ግን የማትሄድ ከሆነ ለአባት ደውዬ ከጁሊያ ጋር የምታደርጉትን ነገር እነግረዋለሁ ትለዋለች። አድሪያን ግን በሙሉ ልብነት ጁሊያን እንደሚወዳት ይናገራል። ኢዋም ይህንን ሰምታ ትስቃለች። ምክንያቱም አድሪያን ጁሊያን ኢዋ ጋር ለመድረስ እየተጠቀመባት እንደሆነ ነው የምታስበው። አድሪያንም ይህንን በምትናገርበት ጊዜ ባልተለመደ እይታ ዝም ብሎ ይመለከታታል። በድንገትም ጁሊያ ወደ ቦታው ትመጣና ለአድሪያን ቁልፎቹን እንዳገኘች ትነግረዋለች። አድሪያንም ለጁሊያ ፍቅር እንዳለውና ያንን መቆጣጠርም እንደማይችል በመናገር ወደ ውስጥ መግባቱን ይቀጥላል። በኢዋና በአድሪያን መካከልም የሆነ ነገር የተፈጠረ ይመስላል። በኋላ ላይ ኢዋ አንዳንድ እቃዎችን እያጠበች ሳለ አድሪያን ወደ ቤቱ ሊሄድ እንደሆነ በመስኮት ውስጥ ትመለከታለች። ጁሊያም አድሪያንን መቼ እንደሚመለስ ትጠይቀዋለች። እሱም በቻልኩት መጠን እመለሳለሁ ሲል ይናገራል። ከሄደ በኋላ ኢዋ ያንን ተመልክታ ውስጧ ከጭንቀት ያርፋል። ጁሊያም ወደ ቤት ውስጥ ትመለስና እናቷ አድሪያንን ለምን እንደምጠላው ጠይቃታለች። ኢዋ ምንም ነገር እንዳልሰማች በማስመሰል ምን አልሽኝ ብላ ትጠይቃታለች። ጁሊያም በመድገም አድሪያንን ለምንድን ነው የምጠይው ብላ ትጠይቃታለች። ኢዋ ለጥያቄዋ ምን አይነት ምላሽ መስጠት እንዳለባት አታውቅም። ጁሊያም እዛ ላይ በመጨመር አድሪያንም ስለ አንቺ ብዙ ጥያቄዎችን ይጠይቀኛል ትላታለች። ኢዋ ምን አልሽው ስትላት ጁሊያም ለአድሪያን ከጥቂት ቀናት በፊት ኢዋ ባልተለመደ መልኩ ስትዋኝ ስለተገኘች ጎረቤቶቿ ለመንግስት አካላት ስለጠቆሙባት የመንግስት አካላቶቹ ደግሞ ኢዋ ድጋሚ እንዳታደርግ አስጠንቅቋት ነበረ። ኢዋ ይህንን በመስማቷ ትደነግጣለች። ምክንያቱም ይሄ ግላዊ ነገር ነው ብላ ነው የምታስበው። ይህ በእንዲህ እንዳለ ጁሊያ ኢዋን ለኬኩ የሚያስፈልገውስ ወተት ብላ ትጠይቃታለች። ኢዋም የወተት እቃዎቹን ለማንሳት ወደ ቦታዋ ትመጣለች። አንስታቸውም ከሶፋው ጀርባ ትደብቃቸዋለች። ወደ ጁሊያን በመመለስም ወተቶችን መግዛት እንደረሳች በመናገር አሁን ሄዳ መግዛት እንዳለባት ትገልጽላታለች። ልብሷንም በመቀየር ላይ ሳለች ጁሊያ ደግሞ ለኬኩ የሚያስፈልገውን ክሬም ትሰራለች። ኢዋም ለጥቂት ጊዜ ያክል በከተማው ከነዳች በኋላ በፈጣኑ መንዳቷን ትቀጥላለች። ሀሳቧም አድሪያን በእግሩ እየሄደ ስለሆነ እሱ ላይ መድረስ ነበረ። ኢዋም መኪናውን አቁማለት ወደ ውስጥ እንዲገባ ትነግረዋለች። አድሪያንም ወደ ውስጥ ከገባ በኋላ ኢዋ ምንም አይነት ነገር ሳትናገር በዝምታ ለብዙ ርቀት ያህል ትሄዳለች። ከጥቂት ደቂቃዎች በኋላ ግን መኪናውን ታቆመዋለች። ዞራም አድሪያንን ባልተለመደ እይታ ትመለከተዋለች። ቢሆንም አድሪያን ግን የኢዋን ፊት መነካካት ይጀምራል። ኢዋም እንደዛው ራሷን መቆጣጠር ያቅታትና እሱም እሷን መሳም ይጀምራል። ያንን ካደረጉ በኋላ አድሪያን ለመጸዳዳት ከመኪናው ይወርዳል። በዛን ሰዓትም ኢዋ ከጁሊያ አንድ የስልክ ጥሪ ይደርሳታል። ኢዋ ግን ስልኩን ባለማንሳት ትዘጋባታለች። አድሪያንም ኢዋን እየሳቀ ይመለከታታል። ኢዋ ግን ግራ ተጋብታለች። ላደረገችውም ነገር እየተጸጸተች ትገኛለች። ከአድሪያን ጋርም ይህንን ነገር ማድረግ አትፈልግም ነበረ። ለዛም ነው አድሪያንን ከቤት ውስጥ እንዲወጣላት ብዙ ጊዜ የምታደርገው። ዛሬ ግን ራሷን ስላልተቆጣጠረች ይህ ነገር ተከስቷል። በቀጣይም አድሪያንን ሲጋራ ስትጠይቀው እሱም በመስጠት ሊሰማት ይጠጋል። ነገር ግን በዚህ ጊዜ ኢዋ ይህንን ማድረግ አትፈልግም። አድሪያንም ከዚህ እንዲሄድ ትነግረዋለች። አድሪያንም ለደቂቃዎች ከተመለከታት በኋላ ትቷት ይሄዳል። ኢዋም ሲጋራዋን ከጨረሰች በኋላ ትንፋሾቿን ሰብስባ ወደ ኋላ ለመመለስ መንዳቷን ትቀጥላለች። ከዚህ በኋላም አድሪያንን እንደማታገኘው እርግጠኛ ነች። ስለዚህ አሁን የጁሊያን ልደት በደስታ ማክበር ይችላሉ። ወደ ቤት ስትመለስ ግን የሰራቻቸው decoration ኖች እንዳለ ተሰባብረው ወድቀዋል። ኢዋም በዚህ በመደንገጥ ወደ ውስጥ ለማጣራት ትገባለች። በዛን ሰዓትም ጁሊያ በ kitchen ቤት ውስጥ ተቀምጣ ትመለከታታለች። ኢዋም ወደ እሷ ስትጠጋ ጁሊያ ለምን ስልኳን እንዳላነሳችላት ትጠይቃታለች። ኢዋም በመዋሸት ስልኬ silent ላይ ነበረ ትላታለች። በተጨማሪም ጁሊያ ምን ተጠቅማ ኬኩን እንደሰራችው ትጠይቃታለች። ጁሊያም ሶፋ አካባቢ ግማሽ ወተትን እንዳገኘች በመናገር በእሱ እንደሰራች ትነግራታለች። ኢዋ አሁን መደንገጥ ትጀምራለች። ለምን decoration ኖቹንም አበላሸች ብላ ትጠይቃታለች። ጁሊያ ግን አድሪያን ከእሷ ጋር የነበረውን ግንኙነት ማቋረጡን እንደነገራት ነው የምትናገረው። ደግሞም ስለማያገኛት ከዚህ በኋላ ጁሊያ ተስፋ ቆርጣ ማልቀሷን ትቀጥላለች። ኢዋ ግን ዝቅ ብላ ልጇን ማረጋጋት ትቀጥላለች። ጁሊያም ስለ አድሪያን የነገርሽኝ ነገር ትክክል ነበርሽ ትላታለች። በልደቷ ጊዜም ከእሷ ጋር ተጣልቶ ሁሉንም ነገር አበላሽቶባታል። እናቷም እንዳቀፈቻት ለብዙ ጊዜያት ያህል ማልቀሷን ትቀጥላለች። ጁሊያንም እናቷ ከአድሪያን ጋር ያልተገባ ነገርን እንዳደረገች አታውቅም ነበረ። ኢዋም ጁሊያና አድሪያን አንድ ላይ እንዲሆኑ ስለማትፈልግ የነበራቸውን ግንኙነት እንደምንም ብላ አፍርሰዋለች። ኢዋም የልጇን ልደት በደስታ ለማክበር ትፈልጋለች። መጨረሻዋ ግን አሳዛኝ ሆኖ ነው የተጠናቀቀው። ፊልሙም እዚህ ጋር ያበቃል። Like እና subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እንገናኝ።